ይህን ያውቁ ኖሯል? ትንቢት ማለት እግዚአብሔር ከልጁ ጋር የሚያወራበት ምስጢራዊ መንገድና አሁንና ወደፊት ስለሚሆነው ነገር በባሪያው በኩል የሚናገርበት መንገድ ነው። ነቢይ ደግሞ ከእግዚአብሔር የተቀበለውን መልእክት አንድም ሳይጨምር ሳይቀንስ ለባለ ጉዳዩ ማድረስ ሲሆን፣ በራሱ ፍላጎትና ተነሳሽነት መተንበይ ስለፈለገ የማይተነበይበት አገልግሎት ነው። መተንበይ እግዚአብሔር በባሪያው በኩል ያስተላለፈውን መልእክት ማድረስ የታዛዥነት፣ እግዚአብሔርን የማገልገል፣ ባለጉዳዩንም የማገልገል ስጦታ ሲሆን፣ ከራሳችን አምጠን በሰላዮች information አውጣተን ከጥልቅ የተቀበልነውን የሐሰት ትንቢት የራሳችንን ዓላማ ለማሳካት ብር፣ ሀብት ብለን የምንተነበየው ትንቢት የጨለማውን ዓለም ስርዓት በማገዝ ራሳችንን ከፍ በማድረግ እግዚአብሔርን ያለመታዘዝ ተግባር ነው። እውነተኛ ነቢይ በሰው ላይ ቃልን ቢዘራ እንኳን እግዚአብሔር ቃሉ እንዲፈጸም ያጸናለታል። ሐሰተኛ ነቢይ ከግብረ አበሮቹ ጋር ሆኖ "Can I prophesy? Daddy, prophesy, Papa, prophesy" እያሉ ሊመለክና ክብሩን ሊወስድ የሚገባውን የአምላካችንን የእግዚአብሔርን ቦታ ይይዙና በደካማ ጎናችን ተገልጠው ይሆንልሃል፣ ይሳካልሃል፣ ትጠረምሳለህ፣ ትበለጽጋለህ እያሉ ምኞታችንን የሚያሳኩ እየመሰሉ ሚሊዮነር እየሆኑ አፈር አይንካኝ በ guard ታጅበው ክቡር የሆነውን የእግዚአብሔርን ፍጡር እየረገጡ ባዕድ ነገር እያበሉ ያልተለመዱ ልምምዶችን እያለማመዱ እግዚአብሔርን በማሳዘን የክርስቶስን ዓላማና ሐሳብ በማደብዘዝ ብዙዎችን እያሳቱ ይገኛሉ። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ሥጋው የሚዘራ ከሥጋው መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለንና መልካም ሥራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። ወንድም እህቶቼ፣ እኔም ቢተነበይልኝ ደስ ይለኝ ነበር። ነገር ግን የእግዚአብሔር እጅና ዓላማ የሌለበት የሥጋዊ ምኞቴን ለማሳካት ብዬ ካለችኝም ላይ ወስደው ራሳቸውን ባለጠጋ ከሚያደርጉ ሐሰተኛ ነቢያት መጠንቀቅ መልካም ነው። ስለዚህ እናንተ ሐሰተኛ ነቢያት፣ ሹመት ከእግዚአብሔር ነው፣ ራሳችሁን የሾማችሁ፣ በዘመድና በግብር የተሾማችሁ፣ ከስህተታችሁ ተመልሳችሁ ምሕረት በደጅ ነውና ንስሐ ገብታችሁ እግዚአብሔር በእናንተ ሊሠራ አሁንም ይወዳልና በራሳችሁ ፍቃድ ሳይሆን በተሰጠን ጸጋ እግዚአብሔርን በእውነትና በታማኝነት በማገልገል የእግዚአብሔር መንግሥት ቅንና እውነት የተሞላበት መንገድ መሆኑን በመግለጥ ኃላፊነታችንን እንወጣ። ነቢይ አገልጋይ እንጂ በራሱ ሐሳብ ለባለጠግነት ተገልጋይ አይደለም። እውነተኛ ነቢይ እግዚአብሔር በልጆቹ ያከብራችኋል እንጂ ራሳችሁን በራሳችሁ ጊዜ ከፍ ከፍ አታድርጉ። ይዛችሁ የምትሄዱት ምድራዊ ሀብት የለም። ይልቁኑ ከሚመጣው መዓት እንድትድኑ ራሳችሁን ፈልጋችሁ አግኙ። እኛ የእግዚአብሔር ፍጡሮች ሀብት ለማካበት ብለን ከእግዚአብሔር ያልሆነ መልእክትን ተቀብለን ጭራሽ ካለን ላይ የተወሰደብን አንደንዝዝ፣ እንንቃ። ሰይጣን የእግዚአብሔር ፍጡርን ሊያዋርድ እንጂ ሊያከብር አልኖረም። ሲሰጠን ያለንንም ጭምርና ሕይወታችንን ሊወስድብን እንደሆነ ተገንዝበን እንመርምር። ይልቁንስ የተዋረደውን የሰው ዘር ሊያከብርና የልጅነት ሥልጣንን ሊመልስ የመጣውን ክርስቶስ ኢየሱስን መከራን እንደተቀበለልን እኛ ልጆቹ መከራን መቀበልስ ቢሆን እንኳ ተቀብለን ከፍ ያደረገንን ክርስቶስን ከፍ እናድርገው። ሁሉ በእርሱ ከእርሱ ለእርሱ ነውና የልጅነት ሥልጣናችንን ተቀብለን የተሰጠንን ምድር ወርሰን የምንፈልገውን ነገር ማግኘት ይሁንልን። ወዳችኋለሁ። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። ቻው።